በየዘመኑ የነበረው የኢትዮጵያ ድል የዛ ትውልድ ድል ነው። አሁን የሚሰራው ታሪክም ለልጆቻችን መኩሪያ፣ መስፈንጠሪያ፣ መነሻ ኃይላቸው ነው። በቃ እሱ ብቻ ነው። የግለሰብ ታሪክ አይደለም። የኦሮሞ ታሪክ አይደለም። የአማራ አይደለም። የትግራይ አይደለም። የወላይታ አይደለም። የኢትዮጵያ ሕዝቦች ታሪክ ነው። ይህ ከተዛባ ለአሁን ይቀላል ለፖለቲካ፣ ነገ ይበላሻል፣ ይበላሻል። እና ታሪክን ማዛባት ልማድ የሆነበትን የቆሸሸ ፖለቲካ ማጽዳት ያስፈልጋል። ነገር በእውነትና በልክ ማስቀመጥ። ዕዳውን ጠቅልለን ደፍተን ምን እንዳርገነዋል? የለም፣ ገና ብዙ ስራ ይጠበቅብናል። ገና ስንት ሌባ እያለ እንዴት ይሆናል? እሱ ገብቶን ነው የበለጸገች ኢትዮጵያ ለመፍጠር የምንሰራውና የሚያቆመው ኃይል የለም። ሊንደፋደፍ ይችላል፣ ሊያንኳስስ ይችላል፣ ሊያዛባ ይችላል፣ ሊሞክር ይችላል። ግጭት አለ፣ አላስፈላጊ መገዳደል አለ። ግን መከላከያና ፖሊስ handle እያደረገው ነው። ምታርስ እረስ፣ ምትነግድ ነግድ፣ ኢንዱስትሪ ማስፋፋ የፓርቲውና የመንግስት ዋነኛ አጀንዳ አድርገህ የስራህን ድካም በሱ መሸፈን አታስብ። መረጃ ካለህ አግዝ፣ ሀሳብ ካለህ አግዝ። እንደው ዋናው ጉዳይ ግን እሱ ነው አትበል። ተቋም manage እያደረገው ነው። ኢትዮጵያ ውስጥ እርስ በርስ መባላት፣ መጠላላት፣ መገፋፋት፣ መፈናቀል መቆም አለበት። አደገኛ ነገር ነው። ከዚያ በላይ እንዳንወነጨፍ እያደረገን ነው። ግን ሁሉ አጀንዳ እሱ ብቻ ነው አይደለም። እሱ እንዲሆን የሚፈልጉ እሳ ተልእኮ አላቸው። Infiltrator ናቸው፣ የተላኩ ሰዎች ናቸው። ህዝብ መረጠን እኮ ስራ እናሳየው። ተዋጋ አልከው ልጁን ሰጠ። Green Legacy አልከው ወጥቶ ተከለ። ድሃ አልብስ አብላ አልከው አበላ። ህዝብ respond እያደረገ ነው። የሰከሩ ያበዱ ሰዎች በ narration የሚያሳብዷት ኢትዮጵያን ለመፍጠር ሲያስቡ ተባባሪ አትሁን። ከሆንክስ አትቀመጥ እዚህ ጊዜን አታባክን።